ሰለላሁ ዐለይሂ ወሰለም። እንዴት ናችሁ? የአናፍ ዘሐበሻ ዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ቀጣዩን ረመዳን ውስጥ ብዙ ታማሚዎች እንዴት አይነት አመጋገብ መመገብ ይኖርባቸዋል፣ በተለይ ስኳር፣ ግፊት፣ የኤችአይቪ ያለባቸው፣ ብዙ ለረጅም ጊዜ መድኃኒት የሚወስዱበት አይነት በሽታዎች ያላቸው ሰዎች እንዴት አድርገው መጾም ይኖርባቸዋል፣ ወይንም ሲጾሙ ምን አይነት አጿጿም መኖር ይኖርበታል፣ አመጋገባቸው እንዴት መሆን አለበት የሚለውን እናያለን ኢንሻአላህ። ያው ስኳር በዓለማችን በጣም እየተስፋፋ ከመጡ በሽታዎች አንዱ ነው። ግፊትም እንደዛው። ስለዚህ በአብዛኛው ስኳር ታማሚዎች የሚባሉት ስኳራቸው ከ normal በላይ የሆነባቸው ሰዎች ናቸው። ለምሳሌ በባዶ ሆድ ሲለካ አንድ ሰው የስኳር መጠኑ ከ115 በላይ ከሆነ ይሄ የስኳር ታማሚ ምልክቶች ያሳያል። እስከ 140 45 ድረስ እንደ pre-DM ወይንም ደግሞ ለስኳር ተጋላጭ የሚያስብልበት አይነት ደረጃ ነው። ስለዚህ ለስኳር ተጋላጭ የሆነ ሰው ደግሞ ምግቦቹን ከጣፋጭ ከእንደዚህ አይነት ነገሮች መቆጠብ ይኖርበታል። ሁለተኛው እና ዋናው የሚባለው ያው ከ150 በላይ ወይንም ከ145 በላይ የሆኑት ናቸው። እነዚህ ደግሞ ትክክለኛ የስኳር ታማሚ የሚባሉ ናቸው። ስለዚህ የስኳር ታማሚ የሚባሉ ሰዎች አመጋገባቸው ወይንም ለስኳር ተጋላጭ የሆኑ ሰዎችም አመጋገባቸው ጥንቃቄን የተሞላ መሆን ይኖርበታል። ስንዴ፣ ጣፋጭ ነገሮች፣ የስንዴ ውጤቶች የሆኑ ማናቸውም ነገሮችን መጠንቀቅ ይኖርባቸዋል። ስንዴ ብዙ ጊዜ የስኳር መጠንን ብቻ መጨመር ሳይሆን ለስኳር መጨመር ምክንያት የሚሆኑ ነገሮችን እንዲጨምር ያደርጋል። ስለዚህ በአብዛኛው ዋናው የሚባሉት የስኳር ታማሚዎች ስንዴና የስንዴ ውጤቶችን ትተው ገብስ፣ ማሽላ፣ አጃ እነዚህን መጠቀም ይኖርባቸዋል ማለት ነው ኢንሻአላህ። አብዛኛው ሳምቡሳ የሚሰራው፣ ብስኩቶች የሚሰሩት በስንዴ ውጤቶች ነው። የስንዴ ዱቄት ነው የበዛው። ስለዚህ ያንን መጠቀም ተገቢ አይሆንም ማለት ነው ለነሱ። ተምር ለምሳሌ ተምር የሚበሉ ስኳር ታማሚዎች ማብዛት የለባቸውም። የስኳር መጠናቸውን በየጊዜው check ማድረግ ይኖርባቸዋል። Check አድርገውት ከፍ እያለ መሄዱን ካዩ የሚበሉትን ተምር ወይንም ደግሞ የሚበሉትን የተምር ቁጥር መቀነስ ይኖርባቸዋል። ያው ነቢዩ ጊዜ ዓለይሂ ሰላቱ ወሰላም ነቢዩም ያሉት ያው በተምር ማፍጠር ሱና እንደሆነ ነው የተነገረን። ስለዚህ ሱና የሆነበት ብዙ ምክንያት አለ። ነቢዩ ዓለይሂ ሰላቱ ወሰላም ባለፈው ፕሮግራማችን እንዳየነው የሳይንስ ምሁር እንዲሆኑ አላህ ስብሐነሁ ወተዓላ አድርጎ አይደለም የላካቸው፣ ግን በሳይንስ ዙሪያ ያሉ ነገሮችን ቀድመው አላህ ስብሐነሁ ወተዓላ አሳውቆናል። ከሱ ስለሆነ ብዙ እውቀት የመጣው አላህ ስብሐነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም ብዙ ነገር አሳውቆናል ማለት ነው። እና ተምርን እንደ መጀመሪያ ማፍጠሪያ የተጠቀሙበት ዋናው ምክንያት ተምር በጣም ብዙ ፋይበር ወይንም ደግሞ ለጨጓራ የማይከብድ ቶሎ ሊፈጭ የሚችል ምግብ ስለሆነ ነው። ከዛ ውጪ በማነብበት ሰዓት ያገኘሁት ምንድነው፣ ተምር ፕሮቲንን ይይዛል። በመጠኑ አነስ ይላል እንጂ ፕሮቲንን የሚይዝ ነው ማለት ነው። ተምር በጣም ብዙ ቫይታሚኖችን በጣም ብዙ ሚነራሎችን በውስጡ ይይዛል። እነ ሰሊኒየም ለሰውነት፣ ለአጥንት፣ ለጉበት፣ ለጣፊያ የሚያስፈልጉ ነገሮችን ሁሉ ይዟል ተምር ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንደነገሩን ካነ ዩፍጢሩ ቢልዊትር፣ ዊትር አድርገው ነበር ተምርን የሚያፈጥሩት የነበረው። ዊትር ማለት 1፣ 3፣ 5፣ 7 እያሉ ኢተጋማሽ በሆኑ ቁጥሮች ነበር ተምርን ማንኛውንም ነገር ሲበሉ የነበረው። ተምርንም እንደዛው ነበር የሚበሉት እና إن الله وتر يحب الوتر فأوتروا በሚል ሌላም ሐዲስ ተናግረዋል። ስለዚህ ስናፈጥር በዊትር በሆኑ ወይንም ኢተጋማሽ በሆኑ ቁጥሮች 1፣ 3፣ 5፣ 7፣ 9፣ 11 እያደረግን ማፍጠሩ የተሻለ ይሆናል ማለት ነው ኢንሻአላህ።
ሌላው ለስኳር ታማሚዎች በጣም ከማይፈቀዱ ነገሮች ዋናው በረመዳን ሰዓት ላይ ጮማና ቅባት የበዛባቸው ነገሮችን መብላት ነው። በተለይ ጮማና ቅባት የበዛባቸው ነገሮች ለጾመኛ አንደኛ ያው ባለፈው ፕሮግራም እንዳየነው ለጨጓራ እንቅስቃሴ ጥሩ አይደሉም። በተጨማሪ ደግሞ የሚገባው ቅባት ወይንም ጮማው፣ ቅቤው፣ ዘይቱ በሚገባበት ሰዓት የጣፊያን የመቆጣጠሪያ ሆርሞን እንዲዛባ ያደርገዋል። ስለዚህ ስኳርን መቆጣጠሪያ ጣፊያ ላይ ነበር፣ ያንን የጣፊያ ስራ እንዲያስተጓጉል ያደርገዋል ማለት ነው። ስለዚህ በዚህ ዙሪያ ጥንቃቄ መደረግ ይኖርበታል ማለት ነው። ሌሎች በጣም ብዙ በሽታ ያለባቸው ሰዎች አሉ። እንደ ምሳሌ ያነሳ ነው ያው አላህ የሰተረን አልሐምዱሊላህ ልንል ይገባል። ይሄ በሽታ ያለባቸውም ደግሞ አላህ ስብሐነሁ ወተዓላ አጅር እንዲያገኙ አስቦ ያመጣው ስለሆነ አጅራቸውን እያሰቡ መጾም ይኖርባቸዋል። ከአቅም በላይ በሆነ ሰዓት ግን አላህም ስብሐነሁ ወተዓላ ፈቅዷል እንድናፈጥር፣ ስለዚህ ማፍጠር ይኖርብናል። ሌላው ደግሞ በጣም ብዙ ታማሚ ያለበት በጣም እየበዛ የመጣ አንድ ችግር ምንድን ነው? የደም ግፊት ነው። የደም ግፊት ያለባቸው ሰዎች ጾም ላይ በአብዛኛው የሚቸገሩት ጨው እና ከጨው ጋር ግፊታቸውን ሊጨምር የሚችል፣ ቅድም እንዳነሳ ነው ለስኳር ታማሚዎችም ቅባት፣ ዘይት ነገሮች በአብዛኛው ግፊትን እንዲጨምር ያደርጋሉ። ስለዚህ ይሄም የሚመከር አይደለም ማለት ነው። ኢንሻአላህ የግፊት ታማሚዎች በአብዛኛው ግፊታቸውን በተለይ ረመዳን ላይ በየ3 ቀኑ በየ4 ቀኑ በአቅራቢያቸው ባለ ክሊኒክ ወይንም ሐኪም ቤት እየሄዱ መለካት ይኖርባቸዋል። በዛው ያለባቸውን የግፊት ደረጃ እያዩ ማስተካከል ይኖርባቸዋል ማለት ነው። ኢንሻአላህ ይሄ የሚመከረው ይሄንን ይመስላል። ሌላው በዚህ ዙሪያ የምናነሳው የኤችአይቪ ታማሚዎች በአብዛኛው መመገብ ያለባቸው ቫይረሱን ሊቀንስ የሚችል፣ የሰውነት አቅማቸውንና የመከላከያ አቅማቸውን ሊጨምር የሚችል ምግብ መሆን ይኖርበታል። ይህንን ስናነሳ በአብዛኛው ፕሮቲን ነገሮች የመከላከያ አቅማችንን ይጨምራሉ፣ ጉልበታችንን ይጨምራሉ። ግን በረመዳን ፕሮቲን የበዛባቸው ነገሮች ማብዛት ሌላ ችግር ስላለው በአብዛኛው ለ immunity booster የሚባሉትን አይነት ምግቦች መመገብ ይኖርባቸዋል። ስለዚህ ቀጥሎ የምጠቅሰው ለስኳር ታማሚዎች ኮሰረት አፍልቶ መጠጣት፣ አብሽ መጠጣት፣ እነዚህ ስኳራቸው እንዳይጨምር ይረዳቸዋል። ከዚህ ውጪ turmeric ወይንም ደግሞ እርድ የተሻለ ጥሩ መድኃኒት ነው የሚባለው። ለግፊት ታማሚዎችም ተመሳሳይ እነዚህን አይነት ነገሮችን መጠቀማቸው እንደ ማከሚያም ይረዳቸዋል። ኢንሻአላህ ኮሰረት፣ እርድ እነዚህን ለግፊት መጠቀም ይችላሉ ማለት ነው ኢንሻአላህ። ሌላው እንስላል፣ ድንብላል ተፈልቶ እንደ ሻይ መጠጣት የግፊት መጠንን ለመቀነስ ይረዳል። ለኤችአይቪ በሽተኞች ደግሞ በአብዛኛው የሚመከሩት ምግቦች በተለምዶ ቅጠላ ቅጠል የምንላቸውን ወይንም ደግሞ እንደ ብሮኮሊ፣ ሰላጣ፣ ቲማቲም፣ ካሮት እነዚህ immunity booster የሚባሉት ናቸው። ከዚህ ጋር ተያይዞ antifungal የሚባሉትን ሐብሐብ፣ ዱባ እነዚህን እንደ ምግብ መጠቀም ይኖርባቸዋል። ስጋ ላይ ማተኮሩ ብዙም ውጤታማ ስላልሆነ ብዬ ነው። ኢንሻአላህ ማንኛውም ሰው ሊያገኘው የሚችለውን ዱባ፣ አትክልት ነገሮች፣ ፍራፍሬ ነገሮችን ማብዛት የተሻለ ይጠግናል ተብሎ ይታሰባል። ኢንሻአላህ የዛሬው ፕሮግራማችን ይሄንን ይመስላል። ኢንሻአላህ በሚቀጥለው ደግሞ ስፖርተኞች እንዴት ረመዳንን ማሳለፍ ይኖርባቸዋል የሚለውን የምናይ ይሆናል ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።